አንጋፋዎቹ የሆሊውድ ተዋንያን ሞርጋን ፍሪማን፣ ማይክል ኬነን እና አለን አርኪን የተወኑበትና በፈረንጆች 2017 የወጣው አስቂኝ ዘውግ ባለው Going in Style በተሰኘ ፊልም ላይ በዕድሜ የገፉ ጡረተኛ አዛውንቶች በጡረታ ዘመናቸው ኑሮ ቢከብዳቸው ቢላቸውን ለመክፈልና ዘና ብለው ለመኖር ተጨማሪ ገንዘብ ያስፈልጋቸውና አንቱ በመባያ ዕድሜያቸው ወደ ዘረፋ ሲገቡ ያሳያል። አነሳሳችን ስለ ፊልሙ ልንነግራችሁ አይደለም። ይልቁንም ከሰሞኑ ዓለም አቀፍ መነጋገሪያ ስለሆኑት በፊልም ያዩትን በእውን የተገበሩ፣ በጡረታ ዕድሜያቸው የተጣላ በማስታረቂያ ዕድሜያቸው ወደ ዘረፋ የገቡ የሽማግሌዎች የዘረፋ ቡድንን ጉድ ልናጋራችሁ ነው። ሰላምና ጤና የምንመኝላችሁ የቻናላችን ቤተሰቦች፣ የዛሬዎቹ ባለታሪኮቻችን ፖሊስ G3S የሚል ስያሜ አውጥቶላቸዋል። የአባላቱ ቁጥር 3 ሲሆን የዕድሜያቸው ድምር ደግሞ 272 ነው። እነዚህ አንጋፋዎች ታዲያ የተጣላን በማስታረቂያ ዕድሜያቸው ዝነኛ ዘራፊዎች ሆነዋል። አስደናቂውን ታሪካቸውን ታደምጡታላችሁ። እንደተለመደው ቻናሉን subscribe፣ ቪዲዮ like በማድረግ እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ለወትሮው በጠንካራ ሰራተኛ ህዝቦቿ የምትታወቀው ጃፓን አሁን አሁን ቆንጆ ቆንጆ ፊልሞች የሚወጣቸው የወንጀል ታሪኮችን እያስመለከተች ነው። ከወደ ጃፓን ከታዩና ከተሰሙ አስገራሚ ወንጀል ታሪኮች የሶስቱ ሽማግሌዎች በበጎ ስራ ባይሆንም ዝናቸው በዓለም ናኝተዋል። ሂዲዮ ኡሚኖ፣ ሂድሚ ማቱሳዳ እና ኬኔቺ ዋታምቤ ይባላሉ። ኡሚኖ የ88 ዓመት፣ ማትሱዳ 70 ዓመት እንዲሁም ዋንታቤ የ69 ዓመት አዛውንት ናቸው። ሶስቱ አንጋፋ ማፊያዎች ዕድሜ ሲደመር 227 ዓመት ይሆናል። እና ጅሬ ሲጀመርም በእስር ቤት እያሉ ነበር። ቅጣታቸውን ጨርሰው ሲፈቱ ደግሞ በዕድሜ ማምሻቸው ላይ ሆነው ለዘረፋ ይደራጃሉ። ከዛም በጃፓን የተለያዩ ከተሞች የተዘዋወሩ ማንም ባልጠረጠረውና ባልገመተው መልኩ ሌብነታቸውን ተያያዙት። እንደ ሞርኒንግ ቻይና ፖስት ዘገባ ከሆነ ሶስቱ አንጋፋ ሌቦች በተለይ ሳፖሮ በምትባለው ከተማም ተደጋጋሚ ዝርፊያዎችን ፈጽመዋል። የመጀመሪያው የዘረፋ ተግባራቸውን የፈጸሙት ባሳለፍነው ግንቦት ወር ላይ ነበር። ሰው አየኝ አላየኝ ብለው በማድባት በሳፖሮ ከተማ የሚገኝ አንድ ባዶ ቤትን ሰብረው ይገባሉ። እነ ሼባው የቱጃር ቤት የገጠማቸው አይመስልም። ከዚህ ቤት የዘረፉት ንብረት እምብዛም የሚባል አይደለም። ሶስቱ አንጋፋ መንታፊዎች መጀመሪያ የተደራጀ የሌብነት ሙከራቸው በጥሬ ገንዘብ ያገኙት 200 የን ነበር። ወደ ዶላር ከቀየርነው $2 እንኳን አይሞላም። ይህ ገንዘብ በሀገራችን አሁን እንደ ሮኬት በተተኮሰው ዶላር ምንዛሪ ብንመታው ራሱ ከ130 ብር አይዘልም። ታዲያ ይሄ ገንዘብ እኛ ሀገር ቢሆን አንድ የጾም ምግብ እንኳን ማብላቱ ያጠራጥራል። ዘመኑ ሩቅ ሆኖ ገንዘብ ብዙ ማድረግ ቢችልስ እንዳንል እውነቱ የወራትን ዕድሜ ብቻ ያስቆጠረ ነው። ወይ ደግሞ ኑሮ በጃፓን እንደኛ ሰማይ አልነካም ይሆናል። ለነገሩ መንታፊዎቹ ሽማግሌዎች ከጥሬ ገንዘብ ውጪ ሶስት ሙሉ ውስኪ አፈፍ አድርገው መውጣታቸውም ተዘግበዋል። ባለታሪኮቻችን የወሰዱት ውስኪ ራሳቸው ፈታ ይበሉበት ወይንስ ወደ ገንዘብ ይቀይሩት እርግጠኛ መሆን ባይቻልም ወደ ገበያ ካወጧቸው ግን 10,000 የን ወይም ወደ $70 ገደማ ይቸበቸባሉ። ያው ወደ ብር ከመለስነው 7,000 ይሆናል። ሶስት ሲካፈሉት አሁንም የሚረባ ነገር አይመስልም። በእርግጥ የመጀመሪያ የሌብነት ሙከራቸው እንደመሆኑ ሳይያዙ መውጣታቸውን ብቻም እንደ ስኬት ያዩታል። አስቡት፣ 70 ዓመት የሞላቸውና ከዛም የተሻገሩ ሰዎች ናቸው የሰው ቤት ገብተው የሚበረብሩት። ባለቤቶቹ ቢመጡ በየትኛው ጉልበታቸው ሩጠው እንደሚያመልጡ እንጃም። ጣመኝ ድገመኝ አይደል ከነተረቱ። በመጀመሪያ ሙከራቸው የረባ ገንዘብ ባያገኙም የሌብነት ሙከራቸውን በስኬት ያጠናቀቁት አንጋፋዎቹ ዘራፊዎች በተከታዩ ወር ማለትም ባለፈው ሰኔ ሁለተኛው ዝርፊያውን ፈጸሙ። ስራ ልምዳቸው ሳይጠቅማቸው አልቀረም። በሁለተኛው ሙከራ በለስ ቀንቷቸዋል። የመጀመሪያ ሌብነታቸውን ከፈጸሙበት መንደር ትንሽ ፈቀቅ ብለው አንድ ቤት ገብተው 24 ጌጣጌጦችን ነበር የዘረፉት። እነዚህ ጌጣጌጦች ጃፓን መገበያያ ገንዘብ በሆነው ቢቸበቸቡ 1 ሚሊዮን ያወጣሉም ተብሏል። ወደ ሀገራችን ብር ስንመልሰው ከ700 ሺህ ይሻገራል። ኑሮ በጃፓን ምን እንደሚመስል ባናውቅም ከመጀመሪያ ዝርፊያቸው አንጻር በሁለተኛው ዳጎስ ያለ ገንዘብ ያገኙት ሽማግሌዎቹ ሌቦች ሁለተኛውንም ዘረፋቸውን በተሳካ ሁኔታ ፈጽመው ከአካባቢው መሸብለል ችለው ነበር። ዳሩ ምን ያደርጋል፣ የሀገሬ ሰው ሲተርት እውነትና ንጋት እያደር ይጠራል አይደል የሚለው። ሌብነቱን በስኬት ፈጽመው በዘረፉት ገንዘብ በሸነና ሳይሉ ጉዳያቸው እንደ ጅራት ከኋላ ወጣም። የጌጣጌጦቹ ባለቤቶች ሊደምቁበት የገዙትን ንብረታቸውን ሌላ ሰው ላይ ሲያዩት ጉዳዩ አግራሞትን ይጭርባቸዋል። ለአካባቢው ፖሊሶችም ጉዳዩን መርመርልን ሲሉ አቤት አሉ። ፖሊስ የምርመራ ዘዴዎቹን ተጠቅሞ የደህንነት ካሜራዎቹን ፈትሾ ሌቦቹን ይደርስባቸዋል። ከ69 እስከ 88 ዓመት የሆናቸው አዛውንቶች ተደራጅተው መዝረፋቸው በአሳማኝ ማስረጃዎች ባይደገፍ ኖሮ ማንም በቀላሉ ሊዋጥለት ባልቻለ ነበር። ሶስቱ ሽማግሌዎችም በእድሜያቸው ማምሻ በፈጸሙት ቅሌት ወደ ዘብጥያ ወረዱ። በእርግጥ እስር ቤት ለእነርሱ ብርቃቸው አይደለም። ወዳጅነታቸውን የመሰረቱትም በዛው ነበር። ምናልባት ሞት ሳይቀድማቸው የእስር ጊዜያቸው ከተጠናቀቀ ሌላ አንዳች ነገር አቅደው ሊወጡም ይችላሉ። ሶስቱን ሽማግሌዎች ሸቤ ያስቀመጠው ፖሊስ ደግሞ የምርመራ ውጤቶቹን ይፋ በማድረግ ላይ ይገኛል። በዝርፊያ ስምሪታቸው ጊዜ የነበራቸው ስራ ድርሻ ሳይቀር ደርሼበታለሁም ብለዋል። ከሁሉም ታላቅ የሆኑት የ88 ዓመቱ ኡኒ የዝርፊያው ዋና መሪ፣ ማሱዳ አቅጣጫ ጠቋሚ፣ እንዲሁም በእድሜ ትንሹ ዋንታቤ የተሰረቁትን ይዞ መሮጥ የሚል የስራ ክፍፍል ነበራቸውም ተብሏል። የምርመራ ውጤቶቹ እንደሚሉት እንደውም ሌቦቹ ታስረው ወደ ሸቤ ሲያመሩም በተለይ በእድሜ አንጋፋው በፖሊስ ተደግፈው ነበር የሚራመዱት።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
አዛውንቶቹ ሌቦች እንዳው ለምን በመከበሪያ ዕድሜያችሁ ቀለላችሁ ተብለው ሲጠየቁ የምንልሰው የምንቀምሰው ብናጣ እንጂ ወደን አይደለም ማለታቸው ተመዝግበዋል። እስካሁን ሁለት ዝርፊያዎች ላይ መሳተፋቸው ማስረጃ ተረጋገጠ እንጂ ሌሎች ያልተደረሱባቸው የዝርፊያ ታሪክ ሊኖራቸው እንደሚችልም ይጠረጠራል። በሳፓሮን አጎራባች ከተማ በሆነችው ኤቢትሱ ከ10 በላይ ዝርፊያዎች ላይ ሳይሳተፉ አይቀርም የሚል መላምት እንዳለውም ፖሊስ በመናገር ላይ ይገኛል። የጃፓን አበው ስራ የቀየሩ ይመስላል። የሀገሪቱ ፖሊስ መረጃ እንደሚያሳየው ከሆነ በዛች ሀገር ዕድሜያቸው በገፉ ሰዎች የሚፈጸሙ ወንጀሎች ቁጥር እየተበራከተ መጥቷል። ከዚህ ቀደም ዕድሜያቸው ከ65 ዓመት በላይ በሆናቸው ጃፓናውያን የሚፈጸመው ወንጀል ቁጥር ከጠቅላላው 2.1% ድርሻ ነበረው ያለው ፖሊስ አሁን ላይ ቁጥሩ ወደ 22% ማሻቀቡን አሳውቋል። አዛውንቶች መካሪና ዘካሪ በመሆኛ ዕድሜያቸው እንዴት በሌብነት እየታወቁ መጡ ለሚለው ጥያቄም ብቸኝነትና ድህነት ገፊ ምክንያት መሆናቸውን አመላካቾች አሉ። ሰዎች ብዙ ዓመት እንደሚኖሩባት የሚመሰከርላት ጃፓን አሁን ላይ ትውልዷ የአዛውንት ስብስብ እየሆነ ነው። ባለፈው ዓመት የወጣ ቁጥራዊ መረጃ እንደሚያሳየው እንደውም ከሀገሪቱ ሕዝብ 30% ገደማው ዕድሜው 65ን ተሻግሯል። የዛሬ ባለታሪኮቻችን የነበሩት ሽማግሌ ዘራፊዎችም ብቸኝነቱና ጤናው በስተርጅና ብልግና ውስጥ እንዲገቡ አድርጓቸዋል። በሽምግልና ወራት ዝርፊያ ላይ በመሰማራት እነዚህ የጃፓን አዛውንቶች ብቸኛ አይደሉም። ከዓመታት በፊት እንግሊዛውያን ዕድሜ እኩዮቻቸው ዓለምን ያነጋገረ ታሪክ ፈጽመው ነበር። ይህንን ክስተት እናጋራችሁ። በአገር እንግሊዝ እንግሊዛውያን የፋሲካ በዓልን በደመቀ ፌሽታ ሲያከብሩ በቡድን የተደራጁ ሽማግሌዎቹ ሌቦቹ ደግሞ የዘረፋ እቅድ ሲነድፉ ይሰነብታሉ። በእንግሊዝ ታሪክ ትልቁ ዘረፋ እንደሆነ የሚነገርለትን ዝርፊያ የፈጸሙት ሽማግሌዎች በቁጥር 8 ናቸው። ዕድሜያቸው ደግሞ ከ50 እስከ 75 ባለው ውስጥ ነው። ከዕድሜያቸው መግፋት በዘለለ ከጃፓናውያኑ ጋር የሚያመሳስላቸው ሌላ ጉዳይም አለ። እነዚህ እንግሊዛውያንም እስር ቤት የቆዩና ቅጣታቸውን የጨረሱ ነበሩ። ለነገሩ ተረቱስ ድመት መንኩሳ አመሏን አትረሳ አይደል? የሚገርማችሁ የዘረፋ ቡድኑ ዋና አስተባባሪና እቅድ ነዳፊ ደግሞ መካሪ መሆን የሚገባው ከሁሉም በዕድሜ ትልቁ ሰውዬ መሆኑ ነው። ይህ ሰው ብራያን ሪደር ይባላል። ዘረፋውን ባቀናበረበት ወቅት 76 ዓመት ሽማግሌ ነበር። አንቱ በመባያ ዕድሜው እንዲህ ቀሎ የተገኘው ሪደር ቅሌት ብርቁ አይደለም፣ ወንጀልም ለሱ አዲሱ አይደለም። በወጣትነቱ እጅግ ከፍተኛ ጥበቃ የሚደረግለትን የጌጣጌጥ ማስቀመጫ ሰብሮ በመግባት 26 ሚሊዮን ዶላር የሚያወጡ ጌጣጌጦችን መንትፏል። ይህ ወንጀል በ1883 የተፈጸመ ሲሆን ለስርቆቱም ተገቢውን የእስር ቅጣት ቀምሷል። በእርጅና ወራቱም ላይ ሆኖ የቀደመ ታሪኩን መድገም ግን አልተሳነውም።
እንግሊዛውያን ውድ ጌጣጌጦቻቸውን ሃተን ጋርደን Safe Deposit በተሰኘ ተቋም ያስቀምጣሉ። በጠንካራ ጥበቃ የሚጠበቅ እንደመሆኑ ያልተፈቀደላት ወፍ እንኳን ዝር እንደማትል እየተመሰከረለት ነበር። በእንግሊዝ እጅግ ከፍተኛ ጥበቃና ክትትል ከሚደረግባቸው ቦታዎች መካከል ነው። ሽማግሌዎቹ ሌቦች የዘመናት ልምዳቸውን ተጠቅመው ጉድ ሰሩት እንጂ። ሼባዎቹ የዘረፉበት መንገድ ፊልሞች ላይ እንደምናየው የተለመደውን መንገድ መከተል አልነበረም። ማስክ ለብሰው ሽጉጥ አቀባብለው መግባት፣ አንድ ሁለቱን ወደ ጣሪያ ላይ በመተኮስ አስፈራርተው አይደለም የወሰዱት። የቀድሞ እስረኞች የአሁኑ አዛውንቶች ከዚህም በላይ ረቀቅ ያለ ዘዴን የቀመሩት። የፊት ለፊቱን በር ጭራሽ አልነኩትም። ውድ ጌጣጌጦች ወደሚቀመጡባቸው የህንፃው basement ለመድረስ አሳንሱሩን የጀርባ ክፍል ተጠቅመዋል። ጉድ በሉ እንግዲህ። የ70 ዓመት አዛውንቶች በሊፍቱ የጀርባ ገመዶች ላይ ተንጠላጥለው የህንፃው basement ደረሱ። ከዛም 50 ሴንቲሜትር የሚወፍረውን ግድግዳ በ drill ቦረቦሩት። የመጀመሪያ ቀን ስራቸውን በዚህ መልኩ አጠናቀው በሁለተኛው ቀን ደግሞ ሻንጣዎቻቸውን ይዘው ከች አሉ። ከወርቁም ከ diamond ኡም ከነሐሱም ያገኙትን ሁሉ አግበስብሰው ብስ ብለዋል። ሽማግሌዎቹ ምንም አሻራም አልተውም፣ አንድም ሰውም አላያቸውም። የዘረፏቸው ጌጣጌጦች ደግሞ 20 ሚሊዮን ዶላር የሚያወጡ ነበሩ። ወደ ብር ስንመልሰው 2 ቢሊዮን መሆኑ ነው። የጡረታ ጊዜያቸውን ዘና ፈታ ብለው ለማሳለፍ ጥሩ ገንዘብ ነበር ያገኙት። ምን ያደርጋል፣ ጉዳቸው ተደብቆ ሊቀር አልቻለም። የደህንነት ካሜራዎች ምስላቸውን በሚገባ ማስቀረት ችለው ነበርና ከያሉበት ተለቅመው ዳግም ወደ ቀድሞ መኖሪያቸው ዘብጥያ ተጥለዋል። የዘረፋው አቀናባሪና ከተዘረፈው ገንዘብን ብዙውን ድርሻ የወሰደው የ76 ዓመቱ ሽማግሌ ብሪያን ሪደር ግን ምጥ ይግባ ስምጥ አይታወቅም። ፖሊስ እስኪታክተው ፈልጎ ሊያገኘው አልቻለም። ሌሎቹም ግን ጉዳያቸው ፍርድ ቤት ታይቶ 75 ዓመቱ ጆን ኮሊንስ፣ 67 ዓመቱ ቴሪ ፐርኪሰን፣ 69 ዓመቱ ዳንኤል ጆናስ እና የ60 ዓመቱ ዊሊያም ሊንኮልን የ7 ዓመት እስራት ተፈርዶባቸዋል። የ59 ዓመቱ ካሮል ውድ 6 ዓመት፣ የ50 ዓመቱ ዶይል ደግሞ 2 ዓመት እንዲታሰሩም ተፈርዶባቸዋል። መጨረሻዬን አሳምረው ማለት ይህኔ ነው። ወደ ቻናላችን ቤተሰቦች፣ ከዛሬ ከወደ ጃፓን ሰምቶ በርካታ መገናኛ ብዙሃን ያጋሩትን በስተርጅና ወደ ዘረፋ ያመሩ ሽማግሌዎችን ጉድ እንዲሁም በእንግሊዝ ምድር አስገራሚ ዘረፋ የፈጸሙ የእድሜ ባለጠጎችን አጃይብ ስንል አጋራናችሁ። በቀጣይ በመሿለኪያ ሚዲያ ልትመለከቷቸው የምትሿቸው ጉዳዮች ካሉ በሀሳብ መስጫው ሳጥን በኩል ሹክ ብትሉን በአክብሮት እንቀበላለን። ሰናይ ጊዜ በያላችሁበት።